የሰባት ልጆችሽ አባት አይደል? የረጅም ዓመት ባልሽ ማለት ነው። አንዲት ጎረቤትሽን አግብቶ
በቃ ገንዘብ አይልክልንም። ስልክ ሲደወልለት አሁን አትደውይ ይላል። ቶሎ ማናገር አይፈልግም፣ ይሰለቻል። እና ምንድን ነው ይሄ ነገር ብዬ ተሳፍሬ ሄድኩኝ። እንደዚህ እንደዚህ አይነት ሰው ታውቃላችሁ ብዬ ስል አዎ ባለፈው በቅርብ ያገባው አሉኝ። ሲገላልጥ አየበት message ኡንም ፎቶውንም እና ልጄ ደንግጦ ለእኔ አልነገረኝም፣ ግን ለእህቶች ለወንድሞቹ ተቀባበሉ። ከባለቤቴ ጋር ራቁታቸውን የተነሱትን ፎቶ ለባሏ አሳየሁት። ባሏ ራሱ አዎ የአንድ ልጅ እናት ናት።
እሷም ባለትዳር ናት።
እባክህ ልጆቹን አንበትን ብዬ እግሩ ላይ ወደኩት። እግሩ ላይ ሶስት ጊዜ ስወድቅ ልጆቼ ሶፋ ላይ ቁጭ ብለዋል። በእውነት ነው የምልህ ለሌሎች ትምህርት ይሆናል ይሄ። ምክንያቱም ሴቶች ከኔ የሚማሩት ነገር አለ። 30 ዓመት በትዳር መኖር ማለት ቀላል ጊዜ አይደለም።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። የልጆቼ አባት ጎረቤታችንን አግብቶ ሄደ ትላለች የዛሬ ተረኛ ባለ ታሪካችን። ምን ተፈጥሮ ነው፣ ምንድን ነው የሆነው የሚለውን ሙሉን ከራሷ አንደበት እንድትከታተሉ ትጋብዛችኋለሁ። እኛን ማግኘት ከፈለጋችሁ፣ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ፣ የባለሙያ እገዛ ካስፈለጋችሁ ደውሉ፣ ቀጠሮ ያዙ፣ ታገኙናላችሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንተዋወቅ።
እኔ ብርቄ ቀነን ይባላለሁ። ተወልጄ ያደግኩት ንፋስ ስልክ 54 ነው። አስተዳደጌም ጉዲፈቻ ነው ያደግኩት።
መቼ ነው ያንን ያወቅሽው? በስንት ዓመትሽ?
ጉዲፈቻ መሆኔን ያወቅኩት እንደዚህ ትምህርት ቤት ሲሄድ እች ልጅ እኮ ከመሬት ተገኝታ ነው ይሉኛል አብሮ አደጎቼ፣ ከኔ ከፍ ያሉት ቤተሰቦቻቸው ስለሚነግሯቸው ይነግሩኛል። ግን እናቴን ገብቼ ስጠይቃት እኔ ልጅሽ አይደለሁም እንዴ ስላት ስለምታለቅስ መጠየቁን ብዙ አልጠይቃትም። ግን ያየኝ ሁሉ የአካባቢው ሕዝብ ያውቃልና በጣም ይወደኛል። ከመሬት መገኘቴን ስለሚያውቁ ይስሙኛል። እና እኔ ግን አብሮ አደጎቼ ነግረውኛል። ግን እናቴን ስጠይቃት ስለምታለቅስ ብዙ ጊዜ አልጠይቃትም። ከዛ በኋላ ትዳር ይዤ አንድ የመጀመሪያ ልጄ እንደወለድኩኝ እነሱ ሰፈር፣ እኔ ካለሁበት ሰፈር የእነሱ ሰፈር አንድ አስፓልት ተሻግረን ነው የምንሄደው እና የዛ አካባቢ ሰው ደግሞ ለባለቤቴ ነገሩት ከጉዲፈቻ ናት ምናምን ብለው። ከዛ ጠየቀኝ፣ እናትሽ እንዴት አረጁ፣ እንዴት አንቺ እንዴት ወለዱሽ ምናምን የሚል ጥያቄ ጠየቀኝ። በግልጽ ሳይሆን ያው በሽፍን። ከዛ በኋላ የነገሩት ሰዎች ትክክል ናቸው፣ የሚያውቁ ሰዎች ናቸው። ከዛ አላቅም። መጨረሻ ላይ ግን እናቴ ከእድሜዋ እየገፋ እያረጀች አይኗ ጠፋ ምናምንና አዎ እናቴ ነገረችኝ ቁጭ አርጋ፣ እኔ አልወለድኩሽም ከሆስፒታል ከጥቁር አንበሳ ሆስፒታል ነው የወሰድኩሽ አለችኝ።
ነገሩሽ መጨረሻ?
እና ታሪኩን ነገረችኝ። ከዛ በቃ ምንም ማድረግ አልቻልኩም። አግቢ ሳልባል ነው ያገባሁት። ማለት ተማሪ ነበርኩኝ። አስጠናሽ ምናምን በሚል እኔ ፊልም አላቅም። ቤታችን ድሮ ቴሌቪዥን የለም በአብዛኛው እና ፊልም የህንድ ፊልም አስገባኝ ወደ ፒያሳ ሲኒማ ኢትዮጵያ እና ከቤት ወጥቼ አላቅም። ከትምህርት ቤት ወደ ቤት ነው ወንድሜ ነው የሚወስደኝ ከትምህርት ቤትም። የዛን ቀን ግን መጥቶ ትምህርት ቤት ወሰደኝ ባለቤቴና ፊልም አስገባኝ። መሸ፣ ስወጣ መሽቷል። ከዛ እናቴ በቃ ትልቅ ሰው ናት፣ አዛውንት ናት፣ አላስገባም አለችኝ። እንዴት በክብር አሳድጌሽ እንዴት እንዴት ታደርጊኛለሽ ብላ እምቢ አለች ስላልገባት እና ብለምናት እምቢ አለች። በቃ ተመልሼ እነሱ ቤት ሄድኩኝ። የት ልግባ? ምንም አውቀው ነገር የለም፣ ልጅ ነኝ በጣም። ከዛ በኋላ እዛው ቀረሁኝ። የሚያስታርቀኝም አጣሁ።
ምን ያህል ጊዜ ቆየሽ እዛ?
3 ወር ከእናቱ ጋር ነው የተኛሁት። 3 ወር ከእሱ ጋር ምንም አይነት ግንኙነት የለኝም። እናቴ ብታስገባኝ ትችል ነበረ፣ ግን ማን ያስታርቀኝ? ፈራው። እኔም እናትየውም እኔ አልወስድሽም አሉ እና ቤት ውስጥ ተደብቄ ነው የምቀመጠው። በቃ ደግሞ ሚኒስትሪ ተፈታኝ ነበርኩኝ። ጓደኞቼ መጥተው ሲጠሩኝ ሁሉ አፈርኩኝ። በቃ እኔን ተፈተኝ ምናምን ሲሉኝ አይ እኔ አልሄድም አልኩኝ። እና ከእናትየው ጋር ነው ለ3 ወር ያህል ከእናትየው ጋር ነው የተኛሁት። አንድ ቀን ነው በቃ እናትየው የሉም። ያው በዛው ስህተቱ ተፈጸመ። ልጅ ተረገዘ። 6 ወር እስኪሆነኝ ድረስ ራሱ እርግዝናውን አላውቀውም ነበር። ጤና ጣቢያ ህመም ሲሰማኝ ምናምን እናትየው ናቸው ወስደው ስመረመር 6 ወር ህፃን አለ። ከዛ አንድ ቤተሰቦቿ ይጠሩ አሉ። ወንድሜና እናቴ ተጠሩ እና ተጎድታለች። አንደኛ እንዴት ነው የምትወልደው? በጣም ልጅ ናት፣ እኛ ጋር ትቀመጥ አሉ ጤና ጣቢያዎች። አሁን አስታውሳቸዋለሁ። ከዛ በኋላ በቃ እናቴን እወስዳታለሁ አለች። ያኔ ነው የገባሁት ወደ ቤቴ። እርጉዝ ሆኜ እናቴ ጋር ወለድኩኝ የመጀመሪያ ልጄ ማለት ነው። ድጋሚ እኛ እናሳድገዋለን ትምህርትሽን ተማሪ እያሉኝ ደግሞ አላቅም እንዴት እንደሆነ ደግሞ መጣ። ተመልሼ ደግሞ እሱ ጋር ሄድኩኝ። ሁለተኛው ልጄን ወለድኩ። ከዛ ተለያየን ደግሞ አስመራ ሄዶ እና በጣም ብዙ ተሰቃየሁ ልጆቹን ይዤ።
ማለት ከዛ በኋላ እንዴት ነው ማለት የመጀመሪያው እሺ ገጠመኝም ነው እንበለው ልጅነትም ምንም ልትሉ ትችላላችሁ። ከዛ በኋላ ግን ሁለተኛ ልጅ ሄደሽ ስትጸንሺ ነፍስ አውቀሻል ብዬ አስባለሁ። መቼም ችግርንም አይተሻል ብዬ አስባለሁ። ሰው እንደ ባልና ሚስት ነው ከዛ በኋላ ግንኙነታችሁ ቀጠለ ወይስ እንደ ምንድን ነው?
አይ እንደ ባልና ሚስት በቃ አብረን እንኖራለን። ይሄ ሰው ከዚህ በፊትም በድሎኛል ማለት ወደ አዎ ሰባቱም እንደተወለዱ ለስራ ኑሯችን ተሻሻለ ስል መንጃ ፍቃድ አወጣ። የክሬን ኦፕሬተር ሆነ። ጥሩ ገንዘብ ማግኘት ጀመረ። ከዛ በኋላ አፋር ክልል ለ2 ዓመት ሄደ ለስራ እና እዛ ሀገር ሄዶ ልጆች የሉኝም ሚስት የሉኝም ብሎ ሚስት አገባ። ሚስት አገባ። ከዛ በኋላ ገንዘብ አይልክልንም። በጣም ልጆቹ ትንንሾች ነበሩ።
ሰባቱ ልጆች በምን ያህል የእድሜ ልዩነት ነው የወለድሻቸው?
4 ዓመት የሆነው አንድ ጊዜ ብቻ ነው እንጂ ሌላው በየአመቱ ነው የተወለዱት። ምንም ያርቀት የላቸው።
ማለት ልጅ የእግዚአብሔር ጸጋ ነው። በእርግጥ ግን ማለት እናንተ ኑሮ ከብዶኛል እያልሽ ነበረ። ማለት በከባድ ኑሮ ላይ ልጆችን አከታትሎ መውለድ ተገቢ ነው ብለሽ ታስቢያለሽ?
ምኑ መሰለክ እንደዛ ልወልድ የቻልኩበት ነገር ይሄን ነገር ሰማሁኝ። ይሄ ማንነት አለመኖር በቃ ተጥላ ነው ያደገችው የሚል ነገር ሰምቼ ትምህርቴን መማር አልቻልኩም። ጎበዝ ተማሪ ነበርኩኝ። ያ ነገር ነው እኔ ትዝ የሚለኝ። በቃ ለማኝ ሳይ እቺ እናቴ ትሁን እቺ እንደዚህ አይነት ነገር ላይ መማር አልቻልኩም። ግን ደግሞ ልጆች እንደወልድ ያደረገኝ በቃ ብቻዬን ቁጭ ብዬ እኔ ብቻዬን አይደለሁ ማንም የለኝም አይደለ ዝም ብዬ መውለድ። ሳረግዝ ራሱ አልነግረውም ነበር፣ ደብቀው ነበር። 3 4 ሲሆነው ነው የምናገረው። አዎ ምክንያቱም ልጆች ላበዛ ነው እኔ ሀሳቤ። በቃ ድህነቱ ምኑ አይታየኝም። ቢገርም ለቅሶ ቤት ሲሄድ በዚህ ጋዝዬ በሆዴ እርጉዝ ሆኜ ሰዎች ይሰለቹኝ ነበር። ድምፅ አውጥተው ደግሞ ጀመረች እቺ ይሉኝ ነበር እና አሉ እነዛ ሰዎች አሁንም አይሰለቸኝም። እኔ መውለዱ በባዶ እግሬ እየሄድኩኝ ልጅ አዝዬ ነው የምሄደው እና ምኑ ነው የሚሰማኝ እኔ በቃ ብዙ እንዲሆኑልኝ ነው እንጂ ችግሩ አይታየኝም ነበር። ግን አላስርባቸውም። እኔ ራሴ ልጉዳ እንጂ አይራቡም። እና በጣም ዋጋ ከፈልክባቸው። እንደገና ደግሞ ኑሮ እየተሻሻለ ሲሄድ ደግሞ ጥሩ ትምህርት ቤት ነው ማስተምራቸው። ጥሩ አድርጌ ነው ያለ ሰራተኛ ያሳደግኳቸው። ከዛ በኋላ ደግሞ አላማ ነበረኝ እኔ ምክንያቱም ተመልሼ ያ ድህነት ሁሉ አልፎ ኑሯችን ከፍ ሲል መማር ጀመርኩኝ። ጥሩ ውጤት አመጣሁኝ፣ ግን አልቀጠልኩበትም። ደግሞ ልጅ መውለድ ልጆቼን ይዤ ነው ትምህርት ቤት የምሄደው ነበር የማታ እና ግን ምንድን ነበረ ህልሜ በቃ እነዚህ እያደጉ ሲመጡ በቃ የእነሱን ነገር ማመቻቸት መማር የሚፈልጉትን ሁሉ አስተምራቸው ነበር። ጥያቄያቸውን ሁሉ ነው የምመልሰው። ለምን ገንዘቡ አለ። እንደገና ደግሞ በቃ የሆነ ቦታ እነሱን ለማድረስ ነው አላማዬ። ከዛ ያኛውን ውጪ ላኩት ቤት ሸጬ ምንድነው የሆነው? እሱ እዛ ማግባቱን ስሰማ 750 ኪሎ ሜትር አፋር ድረስ ሄድኩኝ። ልጅ የ6 ወር ልጅ ይዤ።
ስንት ልጅ ወልዳችሁ ነበር ያኔ?
ሰባት።
ሰባቱም ተወልደው ነበር?
አዎ፣ የመጨረሻዋ ልጄ 6 ወሯ ነበር።
እሺ።
እና 2 ዓመት እዛ ስራ ሲቀመጥ በቃ ገንዘብ አይልክልንም፣ ስልክ ሲደወልለት አሁን አትደውይ ይላል። ቶሎ ማናገር አይፈልግም፣ ይሰለቻል። እና ምንድን ነው ይሄ ነገር ብዬ ተሳፍሬ ሄድኩኝ። ሲሄድ እሱ ጋር አይደለም የሄድኩት፣ ሌላ አካባቢ ነው የሄድኩት። እዛው አካባቢ ጎረቤት እንደዚህ እንደዚህ አይነት ሰው ታውቃላችሁ ብዬ ስል አዎ ባለፈው በቅርብ ያገባው አሉኝ። የሆኑ ሴትዮ ቤት ነው የገባሁት።
ማነው ወሬውን የነገረሽ መጀመሪያ?
ጎረቤት እዛ ዝም ብዬ መናኸሪያ ስወርድ አንድ ቤት ውስጥ ገባሁ።
No፣ እሱ ሄደ ለስራ ነው የሄደው። ስለዚህ ለስራ ሲሄድ ተስማምታችሁ ነው ሄደው፣ ያው ታውቂያለሽ ማለት ነው። ግን እሱ እዛ ሄዶ ሌላ ትዳር መመስረቱን በምን አወቅሽ ነው የኔ ጥያቄ።
አንድ የባህሪ ለውጥ፣ በቃ የባህሪ ለውጥ፣ የማመነጫጨቅ፣ ስልክ በሰዓት ነው የሚነገረኝ። ስልክ በዚህ ሰዓት ደውዪ ወይ እሱ ከፈለገ እንጂ እኔ ደውዬ አይቻልም። እና የባህሪ ለውጥ ነው፣ በጣም የባህሪ ለውጥ። ከዛ በኋላ በቃ እኔ እርግጠኛ ሆንኩኝ የባህሪ ለውጥ ሲያሳይ። ከዛ ሄጄ ሌላ ጎረቤት ቤት ነው የገባሁት እና ልጄን አጠቡልኝ ሴትዮዋ። ነገርኳቸው ከአዲስ አበባ እንደመጣው ምናምን፣ እዚህ ባሌን ላጣራ እንደመጣው ሁሉ ነገርኳቸው ሴትዮዋ። ከዛ በኋላ ፎቶውን ሳሳያቸው እንዴ አውቀዋለሁ፣ ባለፈው ያገባው አሉኝ። እንዴ ይኸውልዎት ልጆቹ ምናምን ስላቸው፣ ኧረ ባለፈው ሁለት ልጆች ያላት እሷም ከዝዋይ ከባሏ ተጣልታ ልጆቿን እዛ ጥላ እዛ ሀገር ለስራ ብላ መታለች እና ተጋብተዋል አሉ። ከዛ አድሬ በማግስቱ ጠዋት መምጣቴን አሳወቅኩት። ከዛ አበደ በቃ።
ሳታገኙ ተመለሽ?
አገኘሁት፣ ሰምቼዋለሁ ሁሉን ነገር ጥሩ። ለዚህ ነው ስልክ ማታነሳው፣ ለዚህ ነው በረሃብ የምትገለው ብዬ ተሳፍሬ ወዲያው መጣሁ እኔ ወደዚህ ሀገር፣ ወደ አዲስ አበባ። ልክ እንደመጣሁኝ እሱ ተከትሎ ይመጣና ፍቺ ያደረገ ራሱ። ከዛ ቤት ሊሸጥ ነው የመጣው። ልክ ቤቱን በመሸጥ ላይ ፍቺ ያደረግን ፍርድ ቤት ገና በሂደት ላይ እያለን ልጁ ልጄን ያክላል ዳኛውና በጣም ፊቴ ተበላሽቶ ነበር በማዳት፣ በጣም ጉስቁል ብያለሁ እና የድሮ ፎቶዬን ይዤ ሄድኩኝ ዳኛው ጋር። ልጅ ነው በጣም። ይኸውልህ እኔ እንደዚህ ነበርኩኝ፣ ዛሬ ግን እንደዚህ ሆኛለሁ። ስለዚህ ፍቹን አታደርገው እባክህን፣ እኛ በቤተ ክርስቲያን የተጋባ ነው አልኩት ልጁን። ስለው እምቢ ብሎ መለሰበት። ፍቺ አላደርግም አለው። በቤተ ክርስቲያን ስለሆነ እነሱ ከዛ ወረቀት አምጣ አለው። ቀረ ፍቹ። ልክ ፍቺው ቀርቶ ሳምንት ሳይሆነው የመኪና አደጋ ደረሰበት። ከዛ በኋላ ምን ሆነ? የመኪናው አደጋ ሲደርስ ቤት ተከራይቷል። ቀድሞ ቤት ተከራይቷል፣ እቃ ገዝቷል። ሴትዮዋን ሊያመጣት ነበር እሱ እቅዱ። የመኪናው አደጋ ሲደርስ እኛ እጅ ላይ ወደቀ፣ ልጆቼም ላይ እኔም ላይ። ከዛ እኔ እንደውም አልሰማውም፣ ልጆቼ ናቸው የሰሙት። ትልቁ ልጄና አንደኛው ልጄ ሄዱ ሆስፒታል አስታመሙ። ሲያስታምሙት ነበረ፣ ሲንከባከቡት ነበረ።
አንቺስ?
እኔ ሄጄ አየዋለሁ እንጂ አላስታመመውም። ምክንያቱም አንደኛ ትንሽ ልጅ አለኝ፣ ሁለተኛ ደግሞ እነሱ አይሆንም አሉ ልጆቼ፣ አታስታምሚም አንቺ መሬት አታይኝም ምናምን አሉ። ግን እየሄድኩ አየዋለሁ። ከዛ በኋላ መጨረሻ ላይ ቁስሉ እየባሰ ሄደ፣ ወደ ወሊሶም መታከም ጀመረ ምናምን። መጨረሻ ላይ ግን ልጄ ትልቁ በቃማ ይቅርታ አድርጊለትና ይግባ አለኝ። ትልቁ ልጄን በጣም ስለምወደው ስለምሰማውም እሺ ምንም ችግር የለም አልኩና ገባ ወደ ቤቱ። ቤት ገብቶ በጣም አስታመምኩት፣ በጥሩ ሁኔታ አስታመምኩት። ታመመ። ወደ 8 ወር ያህል አስታመምኩት። ወዲያው ነው የተነሳው። ብረት አለው አሁን እግሩ ውስጥ። ከዛ በኋላ ቃል ለሰማይ ለምድር ዳግም ላልከዳሽ አለኝ። መኖር ጀመርን በፍቅር በሰላም፣ በቃ ያ ተረስቶ። ከዛ በጣም ብዙ ነገር ነው የደረሰብኝ። የሚገርም ነገር አሁን ያልኩክ ልጄና ሌሎችም ያው ስማቸው እንትን ባልልም ሱስ ውስጥ ሁሉ ገብተው ነበረ ቤቱ በመበላሸቱ። ያ ሁሉ ነው ያሳለፍኩት። እነዛን መግራት አለብኝ፣ የእሱ እንደዛ ማድረግ አንድ ነገር አስበው ምስቅልቅል ነው ያለው ህይወቴ። ግን እንደዛ መሆኑ አስታምሜው ከዳነ በኋላ አልከዳሽም ካለ በኋላ ልክ 10ኛ ዓመቱን ጠብቆ ነው ይሄ ነገር አሁን ድጋሚ ሆነው። ልክ በ10 ዓመቱ ምንድነው ችግሩ? እኔ ብዬ የማስበው በእኔ በራሴ የመጣብኝ አንድ ምንድነው ገንዘብ ማግኘቱ ነው። ገንዘብ ሲያገኝ ድህነት በጣም ይዞናል። ምንም ነገር እንዳታውቅ ይይዛል አይደል? እንዳትበላም እንዳትንቀሳቀስም። ገንዘብ ስታገኝ ግን ብዙ ነገር ታውቅበታለህ። እና ያ ይመስለኛል እኔ።
የመጀመሪያ ልጃችሁ ስንት ዓመቱ ነው?
አሁን ወደ 26 27።
የመጨረሻስ?
13 ዓመቷ ነው።
13 ዓመቷ ነው። እሺ እንግዲህ ይሄ አለመግባባት የመጀመሪያ የተፈጠረው ወይም እሱ እዛ ሄዶ ሌላ ገባ ያልሽበት ጉዳይ ተቋጨ፣ በሰላም በእርቅ ቋጫችሁት እንበል። ምክንያቱም ያው ህመም ላይ በነበረበት ጊዜ አንቺ እንዳልሽኝ ካስታመማችሁት ወደ ጤንነት ውስጥ እንዲመለስ ከረዳችሁት በኋላ በፍቅር ነገሩ ተቋጨ። ከዛ በኋላ ከ10 ዓመት በኋላ ተመሳሳይነት ታሪክ ተፈጠረ ነው ያልሽኝ። ምንድን ነው የሆነው?
አሁን ተመሳሳይ ታሪክ የተፈጠረው ምንድነው? ጎረቤት ናት ልጅቷ። የ9 ዓመት ትዳር አላት። እንትኗም አለኝ ማለት profile ሏም አለኝ። አንድ ልጅ አላት። በእድሜም አይገናኙም። ሁለተኛ ነገር ደግሞ ጎረቤት ናት፣ ልጆቼን ታያለች። እሱ እንኳን ቢባልግ ምናልባት እኔ አሁን ብዙ ሰዎችን የምመክረው አንዳንድ ወንዶች አሉ የሚያውቁ ከሆነው ያኔ ድሮ በልጅነት የሚያውቁ ዛሬ ላይ ደግሞ ነገሮች ተበላሽተው የሚያውቁ ጥያቄ የሚጠይቁ ወንዶች አሉ፣ አንድ ልክ ያልሆኑ ወንዶች። እና ምንድነው የምመልስላቸው? ያችን ሚስትህን ብታሳምራት ብትንከባከባት ከኔ ትበልጣለች፣ ልክ አይደለህም ብዬ ነው የምመልሰው። ልክ አይደለም። እሷ ግን ልጆቹን ታያለች። ቢያንስ እሱ እንኳን ቢባልግ ልጆችህስ እንዴት ይሆናል ማለት አለባት። ሚስቴን ጠልቻት ነው ብዙ ነገር ሊያወራ ይችላል። ተፋተን ነው ብዙ ነገር ሊል ይችላል። ግን ያ አይደለም እንትኑ ማለት ልጆች ማሰብ አለባት። ልጆቹስ የሚል ነገር ማሰብ አለባት። አንድ ሁለተኛ ነገር ደግሞ የሚገርምክ ነገር እኔ የእሷ አልገረመኝም። አባትየውን አናገርኳቸው። አባትየውን ልጆቼን ያያሉ፣ የሰፈር ሰው ናቸው። ወንድምየውም አናገርኩት፣ ባንክ ነው የሚሰራው። እንዴት የጎረቤት ሰውም አናገራቸው። ጎረቤቶች ተሰብስበው ሰውየውን አናገሯቸው። እንዴት እነዚህ ልጆች ሲበተኑ ሕሊና የላችሁም ወይ? በጣም ያማምራሉ ልጆቼና እነዚህ የሚያማምሩ ልጆች ምን ነው እግዚአብሔር አትፈሩም ወይ ብለው ሰውየውን ሲያናግሯቸው እኔ ምንም አያገባኝም በእሷ ህይወት 18 ዓመት አልፏታል አሉ።
ቆይ ግልጽ እንዲሆን ብዬ ነው ለእኔም ለተመልካቾችም፣ የሰባት ልጆችሽ አባት ጎረቤታችንን ወደዳት አገባት ነው እያልሽኝ ያለሽ?
አዎ፣ አብረው ነው የሚኖሩት አሁን። ባሏም አያውቅም አልኩህ እኮ፣ ባሏ ራሱ አዎ፣ የአንድ ልጅ እናት ናት።
እሷም ባለትዳር ናት።
ለባሏ ይሄን profile አሳይቸው ነው ስራ ነኝ እያለች እየዋለች profile ኡን ሳሳየው ነው ባልየው የነቃው እንጂ አያውቅም። እኔ ነኝ ያሳየሁትና ትዳሩ የተበተነው።
የምን profile?
ማለት ከእሱ ጋር ከባለቤቴ ጋር ራቁታቸውን የተነሱትን ፎቶ ለባሏ አሳየሁት። እኔ ባሏን አላውቀውም፣ እሷንም አላውቃትም።
አንቺ ከየት አገኘሽ ይሄንን ፎቶ?
የራሱ profile ላይ ልጄ እንግሊዘኛ ጻፍልኝ ብሎት የእኔ ልጅ 18 ዓመቱ ሲገላልጥ አየበት message ኡንም ፎቶውንም እና ልጄ ደንግጦ ለእኔ አልነገረኝም፣ ግን ለእህቶች ለወንድሞቹ ተቀባበሉ። ከዛ ከልጄ ጋር ነው ወደ እኔ የመጣው፣ ከሴቷ ልጄ ጋር። እና እኔ ምንም አላልኩም፣ በወቅቱ አልደነገጥኩም። ለምን ተደርጎብኛል ከዚህ በፊት፣ አሁን አይገርመኝም። ግን መጠንቀቅ ያለብኝ ነገሮች ነበሩ፣ ባንክ ማሳገድ ምናምን፣ ይሄንን እያደረግኩ ነበር እኔ። እና ፍቺ አደረግኩኝ እኔ ቀድሜ። ፍቺ ሳደርግ በዳኛው ምን አሉ፣ ትልቅ አባት ናቸው። No፣ ሰባት ልጅ አይበተንም፣ ሰላም መፍጠር አለባችሁ ብለው እንትን አሉ። ግን እኔ አልፈለግኩም፣ ድጋሚ ፍቺውን ቀጠልኩኝ። ምክንያቱም ምንም ድጋሚ መበደል የለብኝም በሚል።
እስኪ ንገሪኝ፣ ጎረቤት ማለት አንድ ግቢ ውስጥ የምትኖሩ ናቸው ወይስ አንድ አካባቢ? ያው ጎረቤት ይለያያል ብዬ ነው። ጉርብትና ከአንድ ግቢ ውስጥ አለ፣ ከዛ ደግሞ ያው ራቅም ቢል አለ። እንዴት ነበረ? ልጅቷ የት ነበር የምትኖረው?
በቃ ጎረቤት ምልክ ከኛ አንድ step ነው የምታልፈው። ሱቅ አለ፣ ሱቁ ጋር ነው እሷ ተከራይታ የምትኖረው ከባሏ ጋር። ጎረቤት ምልክ አንድ በር ላይ ማለት ነው። ልጆቼ እኮ በር ላይ ሲጫወቱ እሱም ሲወጣ ሲገባ እኮ የምታየው ሰው ናት፣ አንድ አካባቢ ማለት ነው። እና አባትየውን የአካባቢ ሰው አናገራቸው።
የልጅቷን አባት?
18 ዓመት አልፏታል፣ እኔ አይመለከተኝም አሉ። እንዴ እነዚህ ሁሉ ልጆች እንዴት ይበተናሉ ብለው እንደውም አሁን አጠገባቸውም አያናግሯቸውም፣ ሰላምታም አይለውጡላቸውም ሰዎቹ። ምክንያቱም ነግበኔ ነው በሚል። ከዛ ደግሞ እኔ ሰውየውን አናገርኳቸው። እንዴት እነዚህ ልጆች ሲበተኑ እርስዎ ትልቅ ሰው አይደሉም ወይ ስላቸው፣ አንድ ክፍል ቤት ተጣብቃ ከምትኖር ፍቺ አርገሽ የለ እንዴ ታግባው እንጂ ፍቅር ካለሽ ለምን ተፋታሽ አሉኝ። ይሄን የመለሱልኝ።
አንቺ ቀድመሽ መጀመሪያ ፍቺ ይሄ ነገር ሳይፈጸም ነው እንዴ ፍቺ?
አይ ከተፈጸመ በኋላ በቃ ወደ ፍቺ ነው የሄድነው።
ይሄ ነገር መቼ ነው የተፈጸመው?
ሚያዝያ 20 አካባቢ።
በዚህ ዓመት ነው?
2 ዓመቱ አሁን።
የዛሬ 2 ዓመት።
አዎ።
ይሄ ነገር ያወቅሽው?
አዎ።
እሺ።
የሚገርም ነገር ከእሷ ጋር ለመኖር የበቁት የእሷ ባል ሲነቃ ሳሳየው ይደበድበኛል ብሎ እሱም ነቅቶ ብን ብለው ነው የወጡት ሁለቱ። ግን ቀድሞ ቤት ተከራይተዋል። በ message ነው የሚነጋገሩት፣ በስልክ ነው ጨዋታው። ግን እንደዚህም ሆኖ አንድ አመት ሙሉ እኔ አልጋ ነው የለየሁት፣ መሬት መተኛት ጀመርኩ። ሳሎን አንጥፌ ለምን ወጣ ለባብሶ ምናምን ሲወጣ ለምን ወጣ አምሽቶ 2 ሰዓት የሚገባው ሰውዬ 7 ሰዓት ሲመጣ ምንም አልለውም። በቃ ተለያይተናል፣ ችግር የለውም። ግን እየኖርን ነው። ምግብ እሰራለሁ፣ ወስዶ ይበላል። አንዳንዴ ውጪ ነው የሚበላው በብዛት። ወደ መኝታ ክፍሉ ይገባል። ከዛ ግን ልጆቹ ፊልም እያዩ 2 ሰዓት ስለሚገባ 7 ሰዓት ምናምን ሲመጣ ያያሉ። እኔ ደግሞ መሬት ተኝቼ እነሱን አያቸዋለሁ ልክ እንዳልሆኑ። ከዛ አናግረዋለሁ። ቢያንስ ለልጆቹ ስትል በጊዜ ግባ እንደነበር ካልኩት። እንደገና ለመንኩት፣ እባክህ ልጆቹን አንበትን ብዬ እግሩ ላይ ወደኩት። እግሩ ላይ 3 ጊዜ ስወድቅ ልጆቼ ሶፋ ላይ ቁጭ ብለዋል። በእውነት ነው የምልህ። 3 ጊዜ ስወድቅበት፣ በተለያየ ቀን 3 ጊዜ ስወድቅበት ልጆቹን አንበትን፣ አንደኛ ደርሰዋል፣ ሁለተኛ ልንድር ነው ሴቷን ልጃችንን ወንዱንም ልንድር ነው፣ እባክህ ልጆች አንበትን ብዬ እግሩ ላይ ሲወድቅ ከእግሬ ስር ነሽ ብሎ ገፍትሮኝ ሲሄድ ልጆቼ ተቆጡኝ። በቃ ረፊ አንቺ ካልፈለገ ለምን ትለማመጫዋለሽ አሉኝ። 3 ጊዜ። ከዛ በኋላ ደግሞ ብዙ ጊዜ ምንድን ነው ያደረግኩት እኔ ለባብሼ ስወጣ አይወድም፣ ግን እኔ ያው ስለተዘጋጋም መንገድ ላይም ሳገኘው ዝም ብዬው ነው የማልፈው፣ እሱም ዝም ብሎ ነው የሚያልፈው። እቤት ይገባል። እኔ ወደ church መሄድ ካለብኝ ለባብሼ እወጣለሁኝ። በቃ ምንም አይነት ክፉ ደግ ንግግር የለም። አንድ አመት ሙሉ በዝምታ ነው። ግን እሱ ቤት እየሰራ ነው፣ እሷና እሱ ቤት እየሰሩ ነው። መጨረሻ ላይ ግን ሲነቃባቸው ነው። እንደውም ምን አደረግኩኝ እኔ ጎረቤት ሽማግሌዎች ሰብስቤ አናገሩት። ጓደኛ አለችኝ አለ። እንዴ በዚህ እድሜ እነዚህን የመሳሰሉ ልጆች እንዴት ይበተኑ ስል አይ ጓደኛ አለችኝ። እውነት ጎረቤቶቼ በጣም እግዚአብሔር ይስጣቸው፣ በጣም ረድተውኛል። ብዙዎች የአንድ ቀበሌ አይደለም ሁለት ቀበሌ ነው ያዘነው። ከዛ ደግሞ ምን አደረገ፣ የጓደኞቹን ጠየኩኝ። ጓደኞቹንም ሽምግልና ስጠይቅ መተው ቤት ያናገሩኝ። በቃ አንዴ ነገሩ ተበላሽቷል ቆይቷል አሉ። ከዛ ደግሞ ቄሶች ጋር ሄድኩኝ። በእምነታችን በፊት እኔ ከዛ በኋላ ፕሮቴስታንት ነው የሆንኩት መጀመሪያ። ከዛ ደግሞ እዛም ሄጄ ሳናግራቸው ቄሱ አናገሩት። ልጆች አትበትኑ እረፉ አሉ። በፍጹም አለ ቃል ገብቼላታለሁ። እንዴ ቃል የገባላት እኮ ለብርቄ ነው እንጂ ለእሱ አይደለም። እረፍ፣ ተመለሱ፣ ተመለሱ፣ ልጆቹን አይበትኑ አትበትኑ አሉን። ሊሰማ አልቻለም። በቃ እንግዲህ በሽማግሌም በጎረቤትም ተመክሮ ካልተወ ተወው፣ አረመኔ ብለህ ተወው ይላል መጽሐፍ ቅዱስ። እኔ በቃ ተጽናናሁኝ። ትንሽ ጊዜ አይምሮዬም ትንሽ ተበላሽቶ ነበር ማለት ከበደኝ። አዲስ አመት ላይ ነው ጥሏቸው ሄደው። በጣም ነው የከበደኝ የእነሱ ሁኔታ፣ በተለይ የልጆቹ ብዙ የለመዱ ናቸው። ስብር አሉ በቃ ማውራት እስኪያቅታቸው ድረስ መኝታ ቤታቸው ገብተው ኩርምት ይላሉ። በቃ እነሱ ማየት ሲያቅተኝ ወጥቼ እሄዳለሁ እና በቃ በጣም ተሰበሩ። እነሱን ለማስደሰት ብዙ ሞከርኩኝ፣ አልቻልኩኝም። ቤቱን ጥዬ ወጣሁኝ። አከራየሁትና ቤቱን እኔ ወጣሁ። ሴቶች ልጆቼ ደግሞ ጠቅላላ ሴቷ ልጄ ወሰደቻቸው። እዛም አልተመቻቸውም። ትምህርት ቤት እየሄድኩ አያቸዋለሁ። በቃ ያለቅሳሉ።
የት ነው የሄድሽው አንቺ ትተሻቸው?
ተከራየውና ወጣሁ ሰፈሩን ጥዬ በቃ። አንደኛ ስወጣ ስገባ በቃ ሰው ያለቅሳል እያየኝና እኔም ሰፈሩ አስጠላኝ። በቃ በተለይ የሰው አይን በቃ አልቻልኩም። እኔ በጣም ብዙ ሰዎች ረዳ ነበር፣ ያለኝን አካፍላለሁ እና ከሰዎች ጋር ያለኝ ነገር ጥሩ ነው እና በቃ ሲያዩኝ ያቅፉኝና ያለቅሳሉ። እኔ በቃ ከዛም ጋር ተቃቅፌ ማልቀስ ከዚህም ጋር እስቲ ዞር ልበል አልኩና ዞር ማለቴ ነው አይምሮዬንም የጠበቅኩት እንጂ አልቻልኩም ነበር። በቃ ስገባ የልጆቹ ሁኔታ ያስለቅሰኛል። ስወጣ የሰፈሩ ሰው ብን ብዬ ልውጣ ብዬ ወጣሁ።
እስኪ ንገሪኝ፣ ልጆችሽ ቪዲዮን አንደኛው ልጃችሁ አየ ፎቶ፣ ከዛ በኋላ ለልጆች እርስ በርስ ተቀባበሉና መጨረሻ ነው እኔ ጋር የደረሰው አልሽኝ። በእርግጥ አልደነገጥኩም ብለሽኛል ቅድም፣ ምክንያቱም ያኛው ነገር ስለነበረ ቀድሞ አግብቶም ስለሚያውቅ ብዙም አልደነገጥኩም ብለሽኛልና፣ ግን ከዛ አንቺ ካየሽ በኋላ ለልጆቷ ባል ሄደሽ አሳይተሽዋል። ምን አለ? እንዴት ነበር? ያንን moment ንገሪኝ።
አዎ የልጅቷ ባል ልጅ አላቸው፣ ትንሽ ልጅ ቢያንስ 6 ዓመት ወይ 6 5 የምትሆንና እኔ አላውቀውም ልጁን፣ እሷንም አላውቃትም። በሬ ላይ ናት ግን አላውቃትም እኔ። እና የሚገርምህ ነገር በጣም የገረመኝ ነገር እኔ የይቅርታ ሰው ነኝ። በህይወት የሚያስደስተኝ ነገር አንድ ይቅርታ ነው፣ ሁለት ደግሞ በቃ ሰዎችን ማክበር ነው እና ሰዎችን መውደድ ያለኝን ማካፈል ነው። በህይወቴ ግን ትልቁ ነገር ለአይምሮዬ አሁን እንዲህ ጤነኛ ሆኜ ያንተን የማናግርህ ይቅርታ ስላረኩ ነው። አይምሮ በጣም የሚጎዳ ነገር ነው። እኔ መንገድ በዚህ ጋር እየሄድኩኝ ተመልሼ አንተ ጋር መጥቼ ተመልሼ አንተ ጋር እመጣለሁ። የመርሳት ችግር ሁሉ ይዞኝ ነበር፣ ግን እግዚአብሔር ይመስገን ይቅርታ ካረኩ በኋላ ነው ወደ ራሴ የተመለስኩት። እና ምንድነው ያረኩት ለልጁ አላቆም ልጁን አንድ ባለሱቅ አለ ጎረቤቴ። እንግዲህ የአካባቢው ህዝብ ሁሉ ነው የሰማው ያዘነው። ለሌሎች ትምህርት ይሆናል ይሄ። ምክንያቱም ሴቶች ከኔ የሚማሩት ነገር አለ። 30 ዓመት በትዳር መኖር ማለት ቀላል ጊዜ አይደለም፣ ዋጋ ከፍለክ ነው። ግን ሆነ ያኛው ሆነ ያኛውንም ህዝብ ያውቀዋል።
ድፍን የአዲስ አበባ ሕዝብ ያውቀዋል ያ የሆነውንም። ግን ድጋሚ ደግሞ ይሄ ሲሆን አትችልም። ግን እኔ ቻልኩት። ለምን ቻልኩት? ያለፈው ሆኗል። አሁን አዲስ ነገር አይመጣም። ግን ምንድን ነው ያሳዘነኝ ነገር፣ ትልቁ ያሳዘነኝ ነገር ልጆች ላለመበተን ብዙ ለምኜዋለሁ። ብዙ። ምክንያቱም አንደኛ ሴት ልጅ ልድር ነው፣ ወንድ ልጅም ልድር ነው። ሁለተኛ ነገር ደግሞ ምንድነው ከሁሉ ነገር የከበደኝ እኔ የከበደኝ ነገር በቃ ትንንሾቹ ናቸው እንጂ እነዛ ትልልቆቹ ቦታ ቦታ ማስያዝ ስላለብን ተመካክረን ማድረግ ያለብን ስለነሱ ነው። የራሱ ጉዳይ የሚባል ነገር የለም ያው ስራ እስከሌለው ድረስ። እና ልጁን መንገድ ላይ ባለሱቁን ጠየኩት። ባለሱቁ ጎረቤቴ ስለሆነ ስለሚያውቅ እዚህ ግቢ ይሄን ሰውዬ እችን ሴትዮ ታውቃታለህ ስለው ይኸውልሽ ባሏ ልጇ ይዞ የሚሄደው አለኝ። ልጅ አቅፎ ወደ ትምህርት ቤት አድርሶ ከዛ ደግሞ ወደ እሱ ወደ ስራ ይሄዳል። ልጁ በጣም ምስኪን ልጅ ነው። ከዛ ወንድሜ ሰላም ነህ አልኩትና ሰላም ሲለኝ ይሄ ፎቶ ባለቤትህ ናት ስለው አየውና ደነገጠ፣ ተንቀጠቀጠ። ስልኬንም እንዳይሰብርብኝ ኧረ ስልኬን አልኩት። አለቀሰ፣ በጣም ደነገጠ። ልጅቷን አድርሶ ትምህርት ቤት ተመልሶ መጣና በሬን አንኳኳ። በሬን ሲያንኳኳ ልጄን ኧረ የሆነ ሰውዬ ሊደበድበኝ ነው ስለው አንደኛው ልጄ ማን ነው ብሎ ሲወጣ እሱ ነው። የቅድሙን ፎቶ ስልኬ ላይ ላኪልኝ አለና ስልኩን ሰጠኝ። እሺ ብዬ ላኩለት። ግን ይሄ ከመሆኑ በፊት ግን የእኔ ባለቤትና እሱ እሷም ሆነ አብራ አይታወቅም እኮ እነሱ ይተዋወቃሉ። ኳስ ያዩ ነበረ ሲነግረኝ ልጁ። ኳስ ቦታ መጠጥ እየጠጡ ኳስ ያያሉ። ሁለቱ ይተዋወቃሉ። እሱ ግን አያውቅም ባልየው። በጣም የሚገርም ነገር እና በበር ላይ ሲመላለስም እሱ አያውቅም የኔ ልጁ። እቃ ሲጭን ራሱ ጭኖ ሲወርድ ራሱ ልጁ በር ላይ ቆሞ ነበር። ይሄ የእሷ ባል እሱ እቃውን ጭኖ ወደሚከራይበት ቤት ሲሄድ እሱ በር ላይ ቆሞ ነበር። ይሄ ሁሉ
የምን እቃ ነው የጫነው ያንቺ ባል?
ፍራሽ ምናምን ገዝቶ በቃ ነገሩ ሲነቃበት ማለት ነው። ቤት ተከራይቷላ ቀድሞ እቃውን ይዞ ሊወጣ ከእሷ ጋር ተነጋግረዋል። እሱ ነው ያላወቀው እንጂ እኔ አውቄያለሁኝ እየሄደ ነው የኔ። ግን የእሷ ባል በር ላይ ቆሞ ነበር የኔ ባል እቃ ጭኖ በመኪና ሲሄድ። ከዛ በኋላ ግን ልክ ፎቶውን ካየ በኋላ ይዟት ሄዶ ማርያም ቤተክርስቲያን አንድ ተከራይ አለኝና ኧረ እባክሽን ሰውየውና ሴትየዋ እኮ ቤተክርስቲያን ሲሄዱ አየኋቸው አለኝ ለኔ። እና ምናልባት ይሄ ነገር አለኝ ተከራይ ፊልም እንዳይሆን፣ ምክንያቱም እንደዚህ እያደረጉ ባልና ሚስቶች ይስማሙና የባለትዳሮችን ንብረት የመቀማት ነገር መጥቷል፣ እንደዚህ እንዳያደርጉ ሲለኝ ጊዜ ኧረ እባክህን ንገረዋ ለሱ አልኩት። ፊልም ነው ደግሞ የመሰለ እንደገና ንገረዋ ለሱ ስለው ደውሎ ለባለቤቴ ሲነግረው ይሄ ተከራይ አሁን ደውላ ነግራኛለች አብረው ቁርስ እንደበሉ አብረው እንዳወሩ አለው ለባለቤቴ። ከዛ ወዲያው ምንድን ነው ይሄ ሰውዬ ሲላት ቀጥታ እሷ እሱ ጋር ነው የሄደችው። ከዛ በኋላ አብሮ መኖር ጀመሩ።
ማለት በቃ በሰላም ተለያዩ እነሱ?
አዎ እሱ በቃ ያ ልጁ የኔንም ባለቤት ሳይደበድበው አመለጠ፣ እሷም ሳይደበድባት ይሄ ፎቶ ምንድን ነው እንዳላት ተቀምጠው ማለት ነው ልጁ ሲነግረኝ ባሏ ቀጥታ እሱ ቤት ነው የገባችው። በቃ ልጁ እቃውን ይዞ ወደ ቤተሰቦቹ ገባ።
ልጃቸውስ?
ከዛ ልጃቸው እሱ ጋር ነበረች። ከሳምንት በኋላ ልጅቷን ወስዶ ተቀበይም ብሎ አቀበላት። ይሄን ነው የሰማሁት። እና አሁን ልጃቸው እሱ ጋር የኔ ባለቤት እያሳደገ ነው አብረው ማለት ነው።
እሺ ከእሷ ጋር ያለውን ልጁን እያሳደገ ነው አልሽኝ። ከአዲሷ ባለቤቱ ጋር ያለውን ከአንቺ የወለዳቸውንስ ልጆች ይጠይቃል?
አይመጣም ሰፈር። የሚገርምክ ነገር ደግሞ በጣም የሚገርምክ ነገር ቀበሌው በሙሉ አንድ ቀበሌ አይደለም ሁለት ቀበሌ የኖርንበት የበፊቱ ሰፈር የአሁኑ ያለንበት ሰፈር በቃ ሁሉም ሰው ስለሰማ አይመጣም እዛ ሰፈር ድርሽ አይልም። ልጆቹንም አይጠይቅም በስልክ እንደውም በፊት አያናግሩትም ነበረ ልጆቹ ጠቅላላ። እና አንድ ተጎዱብኝ ብያለሁ፣ ልባቸው ተሰበረ። ሁለት በምግብ ተጎዱ። እኔ ምንም እንትን የለኝም፣ ቤት ውስጥ ገብቻለሁ፣ የማገኘው የኪራይ ምንጭ የለም። ስለዚህ የተካሰስኩትን የምካፈለው ብር የለም። ሁሉ ነገር ዝግ አድርጎታል፣ አውጥቶታል በፊት። እና ምንድነው ያደረኩት? የልጆቹ መጎዳት ሳይ ዘዴ ተጠቀምኩኝ። ዋጋ ከፍሎባቸዋል፣ ቢያንስ ካካችሁን ጠርጓል፣ ለእናንተ እንዲያደርጓል እንዲያደርጓል ብዬ አንደኛው ልጅ ብቻ ይቅርታ አለው። ይሄ ፊልሙን ያገኘበት ይቅርታ አለውና ማነጋገር ጀመረ።
ከዛ ትንንሾቹም እንዲያናግሩት አደረኩኝ። ምክንያቱም ተጎዷ፣ በምግብም ተጎዱ፣ በአይምሮም ተጎዱ። ከዛ በኋላ ምን መጣ? ስጋ እየገዛ ይልክላቸዋል። ከስጋ ቤት ስጋ ገዝቶ ይሁን እሱ አይመጣም፣ አስገዝቶ ይልክላቸዋል። ስጋ ሲፈልጉ ይበላሉ። በቃ ሌላ ነገር እኔን ነገር አድርግልን ማለት ጀመሩ። ግን እንደዚህ እንደ በፊቱ መርጠው የሚበሉት ነገር ወይ ቁርስ መክሰስ ምናምን የሚሉት ነገር የላቸውም። ያችን 5,000 ብር በወር ጠብቀው ከዛ ላይ ነው እኔ እንደገና እንደ አዲስ ህይወት ጀምሬ ምጣድ ምናምን ገዝቼ ጋግሬ እንጀራ እየገዙ ነበር የሚበሉት፣ ወጥ ራሳቸው ሰርተው። አሁን ግን ወጣቸው ምግባቸውን ራሳቸው ይሰራሉ። እኔ ግን እንጀራ ጋግርላቸዋለሁ ቢያንስ እንዳይገዙ ከሚያገኙት 5,000 ብር ላይ የሁለቱ አዳብዬ እሱን ብር በርበሬና ሽሮም እንዳይገዙ አስፈጭቼ ከኔ እየወሰዱ መመገብ ጀምረዋል። ግን ሁልጊዜ
ስንት ዓመታቸው ነው?
አንዱ 18፣ አንዱ 14። ሌላው ደግሞ ትልቅ ነው፣ እሱ የ20 ዓመት ወጣት ነው። ከፍርድ ቤት የተካፈልኩት 30,000 ብር ነበረ ይገባታል ተብሎ የተሰጠኝ። እሱን ብር ስራ እንዲሰራበት እሱ ለሱ ሰጠሁት። እና በቃ አሁን ያለን ህይወት በዚህ ሁኔታ ነው የምንኖረው። ልጆቹ ጋር አይገናኝም።
እሺ፣ የ14 ዓመት እና የ18 ዓመት ልጆችሽ ለብቻቸው ክፍል ሰተሻቸው ራሳቸው ናቸው ኑሯቸውን የሚኖሩት?
አዎ።
እንደዛ ነው እያልሽኝ ያለሽው?
አዎ፣ አብስለው ይበላሉ። እኔ ደግሞ እንጀራ ጋግሬ እሰጣቸዋለሁ። ያው እንደ ጎረቤት።
እንደ ጎረቤት ማለት ነው።
ለምንድን ነው እዛ የሚኖሩት? እኔ ትቻቸው ስሄድ ምግብ መስራት ጀምረው ነበር።
ምግብ መስራት ሌላ ጉዳይ ነው። ማለት ምግብ መስራት ማንም ጥሩ ነው፣ የሚበረታታ ነገር ነው። በነገራችን ላይ በተለይ ያው ወንድ ልጅ ስትሆኝም ያው የሚገጥምሽም ነገር ስለማይታወቅ መስራቱ ሙያ ነው። እሱ አይደለም የኔ ጥያቄ። ቤት መጣሽ፣ ቤት ገባሽ አይደል? ቤት ስትገቢ ደግሞ ከዛ አንቺ ልጆችሽን ስብስብ አድርገሽ መኖሩን ለምን አልፈለግሽም? ቤትሽ ውስጥ እዛው አንድ ላይ ሁላችሁም ለምን ነው የምትነጥያቸው ለማለት ፈልጌ ነው።